እና በፍቅር መሀል ላይ የተፈጠረው ነገር ለሁላችንም ሰምተን እንዳልሰማን ዝም ብንል ነው የሚሻለው። የእውነቴን ነው የምላችሁ ቤተሰቦች። ምክንያቱም ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች ደህና ናችሁ? አማን ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ጫፍ የፈጣሪ ሰላም ከእናንተ ጋር ይሁን። ከብዙ መጥፋት በኋላ ወደ እናንተ ተመልሼ መጥቻለሁ። እንግዲህ ቤተሰቦቼ በጣም ብዙ ችግሮች ገጥመውን ነበር። እግዚአብሔር ይመስገን ሁሉም በተራ አልፏል። የማይታለፍ የለም። እውነቴን ነው የምላችሁ ቤተሰቦቼ፣ የትኛውም ዛሬ ትላንት መሆኑ አይቀርም። የትኛውም ዛሬ ማለፉ አይቀርም። አሁን ያለንበት ሁኔታ ማለፉ አይቀርም። በደስታም ብንሆን በሀዘንም ብንሆን ነገ ሌላ ቀን ነው። የእውነቴን ነው፣ ነገ ሌላ ቀን ነው። በዚህ ትንሽ ጊዜ ውስጥ ብዙ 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 ነገሮችን አይተናል። እግዚአብሔርን ነው የምላችሁ፣ በጣም ብዙ ነገር አይተናል። ያ ሁሉ ነገር አልፎ ደስታውም ሀዘኑም አልፎ በህይወት አለን፣ እግዚአብሔር ይመስገን። ከእናንተ ጋርም deal ለማድረግ ይኸው እግዚአብሔር አብቅቶኛል፣ ክብሩን ይውሰድ። በያላችሁበት የዓለም ጫፍ የፈጣሪ ሰላም ከእናንተ ጋር እንዲሆን ልባዊ ምኞቴን እያቀረብኩላችሁ በፍቅርና በፉፉ መሀል ላይ ስለተፈጠረው ነገር እውነት እውነቱን ዛሬ የምንወያይ ይሆናል። የእውነቴን ነው የምላችሁ ቤተሰቦቼ፣ በፍቅርና በፉፉ መሀል ላይ የተፈጠረው ነገር ለሁላችንም ግልጽ ነው። ለሁላችንም ግልጽ ነው። እንግዲህ እሱን ነገር የምንወያይ ይሆናል። ይህንን ቪዲዮ ደግሞ ፉፉንም ፍቅርንም mention አድርጊያቸው ስለምለቅ እናንተ ይህንን ቪዲዮ like እያደረጋችሁ እንዲሁም comment ላይ ያለውን ነገር እውነታውን እንድትጽፉ እንዲሁም ፍቅርና ፉፉ ወደ ቀድሟችሁ እንድትመለሱ እንፈልጋለን እባካችሁ ብላችሁ ከነሱ በጣም በብዙ የምትበልጧቸው ሰዎች ስላላችሁ እባካችሁ የጥሩ ሰው ንግግር የሆነ የተማረ ሰው የብልህ ሰው ንግግር comment ላይ እንድትጽፉ እላችኋለሁ። የሁለቱም መለያየት የሚያሳስባችሁ ሁለቱም አንድ ላይ እንዲሆኑ ሁለቱም ወደ ቀድማቸው እንዲመለሱ የምትፈልጉ ከሆነ እባካችሁ ሁላችሁም comment ላይ ጻፉላቸው። ምክንያቱም ይህንን ቪዲዮ mention አድርጊያቸው ስለምለቅና ቀጥታ share ስለማረግላችሁ እባካችሁ የነሱ audience ኦች ተባበሩ። እንግዲህ ፉፉና ፍቅር ከዛሬ አንድ ወር ከ15 ቀን በፊት ነበረ አለመግባባቶች የተፈጠሩ። በዛው ነው እንግዲህ ፉፉ ጥሏት ቡታጅራ ሄዶ ምናምን ፍቅር ሄዳ ተቆጥታው ምናምን እንደሄደች ተመልሳ እንደሄደች ቪዲዮ መስራት ያቆሙት በሁለቱም መሀል ትልቅ አለመግባባት የተፈጠረው ማለት ነው። በዛች ያህል ምክንያቱ እንዳንል ለእኛ ይፋ ያደረጉት ምናምን የለም። ለዩቱብ ቪዲዮ እንደ ድሮ ለ content creation ምናምን መስሎን ነበር እኛ ዝም ያልነው። ሁለቱም ጠፉ ጠፉ። እኛ ያሰብነው በጣም ብዙ ነገር ነበረ። የፍቅርዬ graduation ስለደረሰ ከሚዲያ ጠፍተው ብዙ ማበጃጀት ያለባቸው ነገሮች ስላለ ሊሆን ይችላል ፉፉና ፍቅርዬ ከሚዲያ የጠፉት ብለን ነበር ያሰብነው። ግን በመሀላቸው ተፈጥሮ የነበረው ነገር እኛም ያላሰብነው ጭራሽ ማንም ያልገመተው ነገር ነው የተከሰተው። የእውነቴን ነው የምላችሁ ቤተሰቦቼ። ከአንድ ወር ቆይታ በኋላ ፉፉ እያነባ ሚዲያ ላይ መጣ። በማላስበው ሰው በማልጠብቀው ሰው ተከዳው ተሰበርኩኝ ብሎ ሚዲያ ላይ እያለቀሰ መጣ። የእሱን ቪዲዮ አይተን ይሄ ነገር እውነት ይሆን ብለን ራሳችንን ጠይቀን ነበረ። ፍቅርዬም በቀጣይኛው ቀን ፉፉ እንዲህ አድርጎኛል፣ ልጄን ቀምቶኛል፣ social media ዩቲዩብ ቻናሌን 200 ሺህ 190 ምናምን ሺህ subscriber ያለውን ዩቲዩብ ቻናሌን ቀምቶኛል፣ አብረን የገዛነውን መኪናዬንም ቀምቶኛል ስትል ሚዲያ ላይ መጣች። እውነታው የማን ይሁን ብለን ራሳችንን ጥያቄ ጠይቀን ነበረ። እንግዲህ አሁንም እኔ እውነታውን አውቄያለሁ ማለት ሳይሆን አንዳንድ ጭብጭብቶች እየወጡ እንደነበረ አሁንም እየወጡ እንደሆነ ለሁላችንም ግልጽ የሆነ ነገር ነው። በነገራችን ላይ ቤተሰቦች ለምናደንቀው ሰው መቆም ሳይሆን ሁሌም መቆም ያለብን ሁሌም መኖር ያለብን ለእውነትና ለእውነት ብቻ ነው። ፉፉን ስለምንወደው እውነታው የፉፉ ነው ማለት የለብንም። ፍቅርዬንም ስለምንወዳት እውነታው የፍቅርዬ ነው ማለት የለብንም። በጣም የሚያስጠላ በጣም የሚደብር ነገር ነው እንደዛ የምንሆን ከሆነ ማለት እኛ ጤነኛ ሰዎች ነን ማለት አይደለም። ሁሌም መቆም ያለብን ከእውነት ጎን ብቻ ነው። እንግዲህ እንደዛ እያለን ብዙ ጊዜዎችን ከቆየን በኋላ ብዙ ጊዜያቶችን ከረሙ። በሽምግልና በብዙ ነገሮች ሄደው ነገርየው እንዳልተስተካከለ ፍቅርዬም ቆርጦላት እንደነበረ ፉፉም ያው እሱ እየፈለገ የነበረው እርቁን ነው። ብቻ በሁለቱ መሀል ላይ እኛ ከምናውቀው ውጭ በጣም ብዙ አስጨራሾች ምክንያቶች ያሉ ይመስላሉ። ሚዲያ ላይ ሊያወጡ ያልፈለጉ ነገሮች ብዙ ነገሮች ያሉ ይመስላሉ። በዚህ ሁላችንም ልጅ እንዳላቸው አናውቅም ነበረ። ልጅ እንዳላቸው ሚዲያ ላይ ያወጣው እውነታውን ያወጣው ፉፉ ነው። ይሄ ነገር ተደብቆ ነበረ። ይሄ ነገር ሚዲያ ላይ መውጣቱ ትክክል ነው ብዬ አላስብም። ፉፉ በጣም እንዳጠፋ አድርጌ የማስበው ልጃቸውን ሚዲያ ላይ ማውጣት አልነበረባቸውም። ምክንያቱም እነሱ ሚዲያ ላይ ሲሰሩ የነበረው በ couples mode ስለሆነ ልጃቸውን ሚዲያ ላይ ማውጣት አልነበረባቸውም። ይህንን ነገር ደግሞ ይፋ ማድረግ አልነበረባቸውም። የእውነቴን ነው የምላችሁ ቤተሰቦች፣ ምክንያቱም ለልጃቸውም social media ላይ ማውጣቱ ተገቢ አይደለም። በጣም መጥፎ ነገር ነው። እንግዲህ social media ላይ ጥሩም ደጉም አለ። ግን እሷን ሚዲያ ላይ ማውጣታቸው ጥሩ አይደለም። ከ social media አርቀዋት ማሳደግ ነበረባቸው። ያ ነገር ፉፉ በጣም ተሳስቷል። ምን ያህል ቢጎዳ ምን ያህል ቢበደል እኛ አናቅም። በእርግጠኝነት ተጎድቶም ተበድሎም ቢሆን በተስማሙት ነገር በተነጋገሩት ነገር ላይ መቆም ነበረበት። ለቃሉ ታማኝ መሆን ነበረበት። በሁለቱም መሀል ላይ family promise የገቡት ነገር ይኖራል። ሁለቱም ማለት ነው። ምንም ነገር ቢፈጠር ልጃችንን ሚዲያ ላይ አናወጣም ብለው ብዙ ህግጋቶችን አውጥተው ይሆናል። እንግዲህ ትዳር ላይ የገቡት ተጋብተው ልጅ ወልደው እነሱ ትልቅ ሰዎች ናቸው። እንግዲህ ልጃቸውን ይፋ ማድረጉ ተጋብተው መውለዳቸውና ፉፉ ይፋ ማድረጉ እኔ እንደ ስህተት እቆጥረዋለሁ። እሱ የእውነቴን ነው የምላችሁ ቤተሰቦች፣ በእርግጠኝነት ምን ደርሶበት እንደሆነ፣ ምን ያህል ተበድሎ እንደሆነ፣ ፍቅርዬ ምን ያህል ተበድላ እንደነበረች፣ ምን ያህል ተጎድታ እንደነበረች ወዲፍቸው እሱን እኛ አናውቅም። ምክንያቱም ከኛ የተደበቀ ብዙ ነገሮች እንዳሉ ሁላችንም የምንረዳው ነገር ነው። እንግዲህ በእነሱ ሀሳብ ላይ ብዙ የምናወራቸው ነገሮች አሉ። ግን ብዙ ለማውራትም መጀመሪያ ላይ እርግጠኛ መሆን ያለብን ብዙ ነገሮች አሉ እና እነኛን ሁሉንም ነገር አረጋግጠን በኋላ ብናወራ የተሻለ ነበር። ግን ለዛሬው ይህን ያህል ካለን ሁለቱም የተፈጠረው ነገር ተፈጥሮ አልፏል። Social media ቸው ሞቷል ማለት ይቻላል። By the way በዚህ አጋጣሚ ለፉፉ 100,000 ስለገባ በጣም ደስ ብሎኛል። የኔ ወንድም congra ብያለሁ። ፍቅርዬም ከ2 ሳምንት ውስጥ 50,000 subscribe በመግባቷ በጣም ደስ ብሎኛል። የእውነቴን ነው። የፋንዲሻ family ዎች በቃ እኔ ምን ያህል ምርጥ ቤተሰብ እንዳላችሁ አሳይታችኋቸዋል። እግዚአብሔርን በጣም ነው ደስ ያለኝ። እኔ ማመን ራሱ አልቻልኩም። በጣም ደስ ይላል። Congra ብያችኋለሁ። ግን የሆነ ሆኖ አልፏል። እባካችሁ እባካችሁ ፍቅርና ፉፉ ታረቁልን። በቃ እኛ ሁለታችሁ እንድትታረቁ ነው የምንፈልገው። ታረቁ። ልጃችሁን ሁለታችሁም የአባት ፍቅር እያሳያችሁ የእናት ፍቅር እያሳያችሁ አሳድጉ። ከሚዲያ ጥፉ። በቃ ሚዲያ ላይ መጣችሁ አልመጣችሁ እኛ አያገባንም። ግን ለልጃችሁ ስትሉ ታርቃችሁ የአባትንና የእናትን ፍቅር እያሳያችሁ እየለገሳችሁ አሳድጓቸው። እግዚአብሔር ይመስገን አባት በጤና አለ፣ በሰላም አለ። እግዚአብሔር ይመስገን እናት በሰላም አለች። እናት ባለችበት ሀገር፣ አባት በሰላም ባለበት ሀገር ልጅ የአባትን ፍቅር አታ ማደግ የለባትም። የእናትን ፍቅር አታ ማደግ የለባትም። የሁለታችሁንም ፍቅር እየጠጣች ትደግ። እባካችሁ ሁለታችሁም ታረቁ። እኔም ማለት ያለብኝ በቃ እሱ ነው። ዛሬ ላይ እውነታው የፍቅር ነው፣ ዛሬ ላይ እውነታው የፉፉ ነው ብዬ አንዳችሁን ልወቅስ፣ አንዳችሁ በዳ አንዳችሁ ተበዳ አድርጌ አይደለም የመጣሁት። የኛ አላማው ትልቁ አላማ የእውነቴን ነው የምላችሁ ቤተሰቦች፣ የፍቅርና የፉፉ ቤተሰቦች የነሱ የደስታቸው ጊዜ ላይ ብቻ መሆን አይደለም የነሱ ቤተሰብ ማለት እኛ በደጉ ጊዜም በመጥፎ ጊዜ በሀዘኑ ጊዜ በደስታቸው ጊዜም አብረናቸው መሆን አለብን የእነሱ ቤተሰብ ከሆነ ማለት። ስለዚህ እባካችሁ ሁለቱም እንዲታረቁ ሁላችሁም comment ላይ ጻፉ። ቪዲዮ መስራት የምትችሉ ቪዲዮም ስሩ። ቲክቶክ live ላይ stream አድርጉ። እባካችሁ ትደመጣላችሁ። በጣም ነው የምንደመጠው by the way። ስለዚህ እባካችሁ ፉፉና ፍቅር ወደ ቀድሟችሁ ተመለሱ። የእውነቴን ነው የምላችሁ። የሁለታችሁ መለያየት በጣም ነው የሚያሳስበን። የእውነቴን ነው በጣም ነው የሚያሳዝነን። ምናልባት እናንተ እኛ ምንም ለእናንተ care እንደሌለን ግድም እንደሌለን ልታስቡ ትችላላችሁ። እንደዛ አይደለም። እግዚአብሔርን ነው የምላችሁ። በደስታችሁ ጊዜም በሀዘናችሁ ጊዜም ከጎናችሁ ነን። የሁለታችሁም ሀዘን ሀዘናችን ነው። የሁለታችሁም ደስታችሁ ደግሞ ለእኛም ደስታችን ስለሆነ እባካችሁ የእኛም ደስታ የሚያስደስታችሁ ከሆነ ወደ ቀድሟችሁ ብትመለሱ በጣም ደስ ይለኛል። እንደኔ በእኔ ሀሳብ የምትስማሙ ሰዎች ካላችሁ ደግሞ የእውነቴን ነው እንዲታረቁልን ይህንን ቪዲዮ like እያደረጋችሁና comment ላይ እንዲታረቁ እንፈልጋለን እባካችሁ ታረቁልን እያላችሁ comment ጻፉ። Mention አድርጊያችሁ ስለምለቅ ማለት ነው። ለማንኛውም ቤተሰቦቼ እኛ ለመወቃቀስ ምናምን ሳይሆን እኔ የመጣሁት ሁለቱም እንዲታረቁ ወደ ቀድሟቸው እንዲመለሱ በእኔም በኩል የተቻለኝን ለማድረግ ነው እየሞከርኩኝ ያለው። እንግዲህ ማይሳካልኝ ከሆነ እስከ ሰፈራቸው እኔ ለመሄድ እሞክራለሁ። የእውነቴን ነው የምላችሁ ቤተሰቦቼ፣ ለማግኘት እሞክራለሁ። እንግዲህ አዲስ አበባ ውስጥ በጣም ሰፊ ሀገር ናት አዲስ አበባ ማለት ሁላችሁም እንደምታውቋት ለመሄድ እሞክራለሁ። እናንተም የምትችሉትን ሁሉ አስተዋጽኦ አድርጉ። እኔም የምችለውን አስተዋጽኦ አደርጋለሁ። ፈጣሪ አምላክ ደግሞ ይረዳናል ብዬ አስባለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ጫፍ ፈጣሪ ሰላም ከእናንተ ጋር ይሁን። በቀጣይ በነ ፉፉ፣ በነ ፍቅር፣ በነ አብርሃም፣ በነ ሩታ፣ በነ ቡቡ፣ በነ ሀይሚሻ ቪዲዮ የምንመለስ ይሆናል። እስከዛው ፈጣሪ አምላክ ከእናንተ ጋር ይሁን። ወዳችኋለሁ። ሰላም ሁኑ።